ሰላም ውድና የተከበራችሁ የፍቅር ቤተሰቦች፣ እንደምን ዋላችሁ፣ እንደምን ቆያችሁ፣ ወይም እንደምን አመሻችሁ። የነጋላችሁም የመሻላችሁም ሀገራት በያላችሁበት ሀገር ሰዓት አቆጣጠር ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ነው። ምክንያቱም ዛሬ በጣም ደስ ብሎኛል። እኔን ደስ ስላለኝ እናንተን ደግሞ ደስታዬን ከእናንተ ጋር ማካፈል ወደድኩኝ ማለት ነው። እና በጣም ደስ ብሎኛል ውዶችዬ፣ እንኳንም ደስ አላችሁ፣ እንኳን ደስ አለን። እግዚአብሔር አምላክ ሀገራችንን ይጠብቅልን። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ በእግዚአብሔር ብዝት ይበልልኝ እያልኩኝ በጣም ደስ ብሎኛል ውድ እህቶቼ፣ ውድ ወንድሞቼ፣ በተለይ በተለይ በደሴ መስመር ያላችሁ ጓደኞቼ እንዲሁም ቤተሰቦቼ በጣም ደስ ብሎኛል። እንግዲህ በኮምቦልቻ በኩል ደሴ እንዳለ ነፃ ወጥታለች። ነፃ በመውጣቷ በጣም ደስ ብሎኛል። ሀገራችንን እግዚአብሔር አምላክ ይጠብቃት፣ ዳር ድንበሯን ሕዝቦቿንም ይባርክ ይጠብቅ። በጣም ነው ደስ ያለኝ በእውነት ከልብ ደስ ስላለኝ ነው እናንተንም እንኳን ደስ አላችሁ ልላችሁ የመጣሁኝ ማለት ነው ውዶችዬ። ሀገራችንን እግዚአብሔር አምላክ ይጠብቅልን። እውነት ሀገር ወዳድ የሆናችሁ ሁሉ አሁንም ጸልዩ። ሙስሊም እህቶቼ ወንድሞቼም በየሃይማኖታችን በያለንበት ለሀገራችን እንጸልይ። ለሀፍታ ለደቂቃ እንኳን ጊዜ መስጠት የለብንም ማለት ነው። እኛ ማድረግ የምንችለው አንድና አንድ ነገር ብቻ ነው። እሱ ምንድን ነው? ጦር ሜዳ ሄደን መዋጋት ወይም ጦር ሜዳ ሄደን ማገዝ ስለማንችል በየሰው ሀገር ያለ ነው በጸሎት ነው ከሀገራችን ጋር መቆም ያለብን፣ መጸለይ ነው ያለብን ከኛ የሚጠበቀው ማለት ነው። ምክንያቱም ብዙዎች ምናልባት ሌላ ሌላ ነገር ሊያወሩ ይችላሉ በዚህን ሰዓት ማለት ነው። በዚህን ሰዓት እኛ ግን ሌላ ነገርን ወደ ጎን ትተን ስለ ሀገራችን ሰላም፣ ስለ ሀገራችን አንድነት ፈጣሪ ሰላሙን እንዲያመጣልን፣ ኢትዮጵያ እውነት በልጽጋና ተከብራ በልጆቿ እንድትኖር መጸለይ፣ ፈጣሪ ከፈጣሪ ጋር ስንነጋገር ፈጣሪ ደግሞ ለእኛ እውነት መልስ ይሰጠናል ማለት ነው። ትንሿ ጸሎት ዋጋ አላት በእግዚአብሔር ዘንድ ማለት ነው። ስለዚህ በያለንበት በየሃይማኖታችን እንጸልይ፣ በጸሎት እንበርታላችኋለሁ ውዶችዬ። በጣም ደስ ብሎኛል በእውነቱ ማለት ነው። እና በዚህም ጎን ለጎን በዚህን ሰዓት ስለ ሌላ ነገር የምታወሩትም እናንተም ልቦና ያድላችሁ እላችኋለሁ። ሀገራችንን በእውነት እኔ እንጃ ምን ብዬ እንደምነግራችሁ አላውቅም። ብቻ ደስ ብሎኛል። እናንተም ተመልሳችሁ ከሀገራችሁ ጎን የምትቆሙበት ቀን ቅርብ ያርግላችሁ። ለኢትዮጵያ ተቃራኒ የሆናችሁት ሁላችሁ ማለት ነው። እና ሀገር ማለት ትልቅ ናት። ሀገር ማለት ሁሉ ነገር ናት። ሀገርና እናት አንድ ናት ማለት ነው። እናት ናት። ሀገራችን ስትኖር፣ ሀገራችን ሰላም ስትሆን፣ እኛም ደግሞ ሰርተን ወደ ሀገራችን እንሄዳለን ብለን የምንለው ሀገራችን ሰላም ስትሆን ነው። እና ሀገራችን ሰላም ስትሆን እኛም ሰርተን በደስታ በፍቅር ወደ ሀገራችን ለመግባት የሰራነውን ይዘን ሄደን ሀገራችን ላይ ሰርተን የምንለወጥበት ሰላም ስኖር ነው፣ አንድነት ስኖር ነው ውዶቼ። ስለዚህ ለሀገራችን እንጸልይ፣ ሀገራችንን ወደ ሰላም ቦታ እንድትመለስልን በጸሎት እንበርታ እላችኋለሁ። እንዲሁም ያው እንዳልኩት ብዙዎቻችሁ በዚህን ሰዓት እንግዲህ ተቃራኒ ያላችሁ መጥፎ መጥፎን ባናወራ፣ ያው ልዩነት እንዳለ ሆኖ መልካሙ ነገርን ብናወራ ለሀገራችን የሚጠቅማትን ብናወራ፣ ጉዳቱን ወደ ጎን ትተን ማለት ነው። እሱ ነው የሚበጀን ለእኛ ዛሬ ማለት ነው። ለምን ሁሌ መጥፎ ነገር ባወራን ቁጥር ይጨምራል እንጂ አይቀንስም ማለት ነው። ግን እኛ በአንደበታችን መልካሙን ብናወራ፣ መልካም መልካሙን ብንነጋገር ሰላም ይበዛልን ይሄዳል ማለት ነው። ለምሳሌ አንድ ሰው እጁ ላይ የተሰጠው ነገር ቢኖረው፣ ገንዘብ ይሁን ሌላ ነገርም ብቻ ያለውን ነገር፣ እጁ ላይ ያለውን ነገር ይዞ ሲያመሰግን ፈጣሪ በሱ ላይ ይጨምርለታል ማለት ነው። ግን በእጁ ላይ ይዞ እያለ የለኝም ብሎ የሚያማርር ከሆነ፣ ፈጣሪንም ምስጋና የሚያሳጣ ከሆነ፣ ፈጣሪም አይደለም ሊጨምርለት ያለውን ይወስድበታል ማለት ነው። ይቀነስበታል እንጂ አይጨምርለትም። ግን ያለችን ይዘን እግዚአብሔርን እያመሰገን ያለችን በአግባቡ ብንጠቀም ፈጣሪ ሳናስብ ይጨምርልናል ማለት ነው። ያለችው ትባዛለች፣ ብዙ ትሆናለች፣ በረከት ይኖረናል። እንደዚሁም ሀገራችን ያለ ችግር እንደሆነ እንደ አለ ሆኖ እኛ ሀገራችን በቃ ስለ ሰላሟ፣ ስለ ደህንነቷ፣ ስለ መልካምነቷ፣ ስለ ብልጽግና አብዝተን ብናወራ ፈጣሪ ሀገራችንን ሰላም እያደረገልን ሰላሟን እያበዛልን ይሄዳል ማለት ነው። እኛ ግን ስናማርር ሁሌ ስለ ሀዘን ካወራን ሀዘን ላይ ሀዘን ይጨመራል እንጂ ሌላ ምንም ትርጉም የለም ማለት ነው ውዶቼ። እና እኛ በተስፋ በቃ በተስፋ ሀገራችንን ደግሞ እርግጠኛ ነኝ 4 ነጥብ ሰላሟ እንዲመጣ፣ ሰላሟ እንድትሆን፣ ኢትዮጵያን እንድታሸንፍ 100% እርግጠኛ ነኝ ማለት ነው። ስለዚህ ውዶቼ ተስፋ ሳንቆርጥ ሀገራችንን ሰላም እንድትሆንልን እንጸልይ። በየሃይማኖታችን በያለንበት ልዩነት ሳይኖረን አንዳችን ላይ መነሳት ትተን እንጸልይ ለሀገራችንን። ለምሳሌ የሆነ ሰው ምናልባት በሌላ ነገር ይመጣሉና እነሱ ስለ ልዩነት ስለ መጥፎ ነገር ይዞ ሲመጡ እኛ ደግሞ ያንን ነገር አለመደገፍ፣ comment አለማድረግ፣ እንደዚህ አይነት ቦታ ራሱ ገብቶ አለማየት ነው። ከዚህ በፊትም ተናግራለሁ፣ ይቅርታ። እንደዚህ አይነት ቦታ አለመገኘት፣ comment አለመስጠት። ምክንያቱም እኛ share ባደረግናቸው ቁጥር እነሱም ደስ ይላቸዋል፣ አቅም እየጨመሩ ይሄዳሉ ማለት ነው። እንደዚህ አይነት ነገር ለመስራት ወኔ ይኖራቸዋል። ስለዚህ እኛ እነሱን አለመከተል፣ የራሳችንን በተቻለ መጠን መልካሙን ነገር አንደበታችን እግዚአብሔር የፈጠረልን መልካሙን ነገር እንድንሰራበት እንድንናገርበት ነው። ስለዚህ በተሰጠን ጊዜ መልካሙን ነገር ብንናገርበት፣ መጥፎ ለሰራ መጥፎ ላደረገም ደግሞ ፈጣሪ ምሕረቱን እንዲልክለት እና ወደ ቀና ጎዳና እንድንመለስ ለሱም ጸሎት እያደረግን እኛም ደግሞ መልካም ነገር ብንናገር ብናደርግ ጥሩ ነው እላችኋለሁ ጓደኞቼ፣ ቤተሰቦቼ። ለምን እኔ አውቄ አይደለም፣ እውቀት ኖሮኝ አይደለም። በእውነት እኔ በጣም በጣም ታናሽ እህታችሁ ነኝ። በጣም እውቀት ያንሰኛል። እውቀት አለኝ ብዬ አይደለም የምናገረው እዚህ ጋር ማለት ነው። የተሰማኝን እና ትንሿን ነው ለእናንተ ለውድ መልካሞች እህቶቼና ስለ መልካም ምግባር ላላችሁት ነው ይህን የምናገረው ማለት ነው። እና እኛ በቻልነውና ባወቅነው እርስ በራሳችን ሀገራችንን እንደግፋት፣ ከኢትዮጵያ ጎን እንቁም። ኢትዮጵያችን ሰላም ሆና እግዚአብሔር እኔ የድሮ ይናፍቀኛል ኢትዮጵያ ማለት ነው። እና ሰላማችን አንድነታችን እግዚአብሔር አምላክ ይመልስልን። ፈጣሪ ፍቅሩንና አንድነቱን ይለግሰን ያድለን። ውዶችዬ ለሀገራችን ሁሌም እንጸልይላችኋለሁ።
ከዛ በተረፈ ሰላም ቆዩልኝ። እግዚአብሔር አምላክ ከእናንተ ጋር ይሁን። ሰላማችሁ ብዝት ብዝት ይበልልኝ።